ጥቅምት 24 ጦርነት ሲጀምር እሷ ማሰልጠኛ ነበርኩ፣ ብር ሸለቆ ነው የምትለው። ብር ፈልጌ ነው፣ በቃ በፍቃዴ ነው የገባሁት፣ ማንም አስገድዶኝ አይደለም። ከጦርነት በፊት ነው የገባችው። ሰላም ነው ኢትዮጵያ። እንዳለፉት ከኢትዮ ኤርትራ ጦርነት በኋላ ወታደሩና ሲቪሉ የሲቪል ህይወት ነበር የሚኖረው። ሁሉም የተሻለ ኑሮ፣ ልጆቹ ማሳደግ፣ ልጆቹ ማስተማር፣ ስለ ልጆቹ ነገር እንጂ እዚህ መጥቼ እንደነ ኮሎኔል መስፍን የ31ኛ ክፍለ ጦር አዛዥ እንደነ ኮሎኔል መስፍን የተንቤን ተራሮች እሞታለሁ ብሎ የሚያስብ የኢትዮጵያ ኮሎኔል ኖሮ አያውቅም። በጭራሽ ከኢትዮ ኤርትራ ጦርነት በኋላ እሞታለሁ ብሎ በተለይ ከፍተኛ ከፍተኛ አካባቢ ያሉት እንሞታለን ብሎ አያውቁም። እዚህ ጨርጨር የሞተው ሜጀር ጀነራሉ የደቡብ ሰውዬ ጭምር ማለት ነው። እና ለማንኛውም ይህቺ ወጣት እጮኛ ቀለበት ሁላ አላት፣ ታዩታላችሁ እንዴት እንደምታሳዝናችሁ። ያው በተለይ የዛ ቦንጋ ልጆች ስታዩዋት ምን እንደምትሉ እርግጠኛ ነኝ። እሷን ተከታትለን እንመለስ።
መጀመሪያ ሙሉ ስምሽ፣ ከየትኛው ክልል እንደመጣሽ፣ ክፍለ ጦርሽ፣ ብርጌድሽ፣ ሻለቃሽ እና የስራ ምድብሽ ምን እንደነበረ ግለጭልኝ።
እሺ፣ ስሜ መሰረታዊ ወታደር ሞሀባ ራመቶ ይባላል። የመጣሁት ከ11ኛ ክፍለ ጦር ነው። በዚህ ገና 6 ወር አልሞላኝም፣ ምልምል ነኝ ማለት ነው። ሁለተኛ ሻለቃ እና ሁለተኛ ብርጌድ ነኝ። ስራ ምድብ እግረኛ ነኝ፣ ምንም የለም።
እግረኛ ነሽ?
አዎ።
ከየት ክልል ነው የመጣሽው?
ደቡብ ከፋ ነኝ።
ከፋ ዞን። Okay።
ቦንጋ።
የት ነው ስልጠና የወሰድሽው?
ብር ሸለቆ።
መቼ ነበረ?
2013 በዚህ።
2013። ከተመረቅሽ ስንት ወርሽ ሆነሽ ማለት ነው?
6 ወር ገና ሊሞላ ነው።
6 ወር።
ታህሳስ 27 ነው የተመረቅነው።
Okay። ለምን ነበር የገባሽው ውትድርና? ራስሽ ፈቅደሽ ነው? ጥሪ ስለተደረገልሽ ነው ወይስ እንዴት ነው?
አይ፣ በራሴ ፍላጎት ነው ውትድርና የገባሁት። ያስገደደኝ ሰውም የለም። ማለት ዝም ማትሪክ ተፈተንና ከጓደኞቼ ጋር ውጤት አጣሁት። ከዛ እንሂድ ምናምን ተባባልን። በቃ ደሞዝም አለ፣ የተሻለ ህይወት ነው ምናምን የሚባል ወሬ አለ። በዛ የተነሳ ዝም ብለን ተነስተን መጣን።
ጦርነት መኖሩ ምናምን የምታውቂው?
ይሄ ምንም ማውቀው ነገር የለም። ማሰልጠኛ እያለው ነው በቀን 24 ጦርነት የተነሳው እዚህ ማለት ነው። ከዛ እንደመጣን መቀሌ አካባቢ ነን። ጦርነት ላይም ገብተን አናውቅም። ገና ይሁን የተኩስ ድምጽ ራሱ የሰማን።
እንደዚህ አይነት ጦርነት ውስጥ የሚገባበት ምናምን መሆኑ ያኔ ከጓደኞች ስታወሩ ምንም የምታውቁት ነገር የለም?
ምንም እናውቀው ነገር ውጊያ አለ የሚባል ነገርም የለም ሲባል ማለት ነው።
ስትመጡም ወደ መቀሌ ምንድን ነው የተነገራችሁ?
መቀሌ ላይ መጣን። የኛ ክፍለ ጦር 11ኛ ክፍለ ጦር ሁለተኛ ሻለቃ አፋር ክልል ነበረ። ስንመጣ ምልምል ሆነን ስንመጣ ማለት ነው። ከዛ ህብረት ኮሌጅ ላይ የውጊያ ድጋፍ ሰጪ ኮሌጅ ነበር የነበር ነው። እዛ ተሰብስበን እያለን ከዛ ወጡና የጭላ መጡ። የጭላ መጥቶ 2 ወር ነበረን። የጭላ 2 ወር ቆየንና ድጋሚ ወሰዱን። ወስዶ አድጉዶ የኛ አሃዶች መጡ፣ መቀሌ መጡ። ከአፋር ክልል ማለት ነው። ከአፋር ክልል ወደዛ ሲመጡ ከነሱ ጋር ተቀላቀለን። በሻለቃ በሻምበል ተከፋፈልን። አድጉዶ ለ2 ወር ቆየን። ከዛ ወደ ሰቆጣ መጠን። ሰቆጣ መተን ሳንቆይ ወደዚያ መጡ፣ ወደ ቴሌ ማለት ነው። በዛ ገና ውጊያ ላይ ገባ ነው እንጂ ውጊያ ገብተን አናውቅም።
እንዴት ነበር አሁን ውጊያ ስትገቡት ወደ ጭላ አሁን የመጣችሁበት ስትገቡ ከመጀመሪያ እንዴት ነበር? ምን ያህል ሆናችሁ ነው የመጣችሁት? ወደዚህ ስትመጡ ምንድን ነው የተሰጣችሁ ግዳጅ? ከዛ ጦርነቱ ሲከፈት ያለው ሁኔታ አጠቃላይ እስኪ እጅሽ እስከምትሰጪበት የነበረው።
የነበረው መጀመሪያ ሁላችንም ተኝተን ነበር ማለት ከዛ ከሰቆጣ ያለው ከሰቆጣ ስንነሳ በቃ ቦታ የኛ ክፍለ ጦር እዛ ስላለ ለእጀባም እንዲመች እዛ አካባቢ ቀርበን እንቀመጥ ተባለ። በሁለት ሻለቃ ብቻ ነው። ሌላው ክፍለ ጦሩ የጭላ ነው ያለው። ሁለት ሻለቃ ነበር ሰቆጣ የነበረው። ተነሱ ተብለን መጣን። መጣንና እዚያ እየተቀመጠን አደረጃጀት ተብሎ ሻምበል ሶስትን አወጡ። አወጡና ክፍለ ጦሩ ላይ ወሰዱ ከሶስት ድሽቃ ጋር ማለት ነው። ከዛ እኛ ጋር በየሻምበሉ አንዳንድ ድሽቃ ሰጡ። ሁለት ሻምበል ብቻ ነው እኛ ጋር ያለው እና እንትን መሀንዲስና መረጃ የለም እዚህ፣ ወልዲያ ናቸው እነሱ። እዛ እያሉ እዛ እኛ እያለን ሌሊት ላይ ተኩስ የጭላለ እንሰማለን። አርብ ንጋት ማለት ነው። ከዛ ስንሰማ የጭላለ ውጊያ ምናምን ተነስቷል የሚል ብሬን ማንም የጠመደ የለም። ሁሉም ተኝቶ ነው ያለው። ዛሬ ነበር ቀን 14 ዛሬ ነበር እጀባ ትሄዳላችሁ የሚባል ማለት ነው። እጀባ ወደ ሰቆጣ ሬሽን ለማምጣት ተዘጋጅተንም ያለነው መሳሪያም ዝም ብሎ አስሮ ነው ያስቀመጡት። ውጊያ ይመጣል ብለንም አስበን አናውቅም። ከዛ እያለን ሌሊት ላይ ተኩስ ተጀመረ። በቃ ሚያመልጦ ማመለጠ። በቃ እጅ ስጡ እያሉ ነበር ገብቶ ማለት ነው። እጅ ስጡ፣ አትሙቱ፣ እጅ ስጡ እያሉ። ከዛ ምክንያቱም እኛ አዲስ ነው፣ የምናውቀው ነገር የለም። እጅ እንዴት እንደሚሰጥም ውጊያ ገብተንም ስለማናውቅ እንዴት እንደሆነ አላወቅንም። ከዛ እጅ ስጡ ሲባል ጋንታ መሪዎች ምናምን ይሞታሉ እያየን ነበረ። ጋንታ መሪዎች ምናምን ሲሞቱ ድንጋይ ስር ሂደን ተንከባለን ገባን። ድንጋይ ስር ስንገባ የሆነ ልጅ መጣና አይዟችሁ ምንም አትሆኑም፣ እኛ ልንገላችሁ አይደለም እዛ አዎ፣ እኛ ልንገላችሁ አይደለም፣ እንደናንተ ተዋልደን አገብተን ነው የኖርነው።
የትግራይ ሰራዊት ነው።
እንዴት ብለን ወንድማችን እህታችን እንገላለን? ተነሱ፣ ምንም የምናደርገው ነገር የለም፣ በዚህ ሂዱ ብሎ ለእኛ መንገድ አሳየን። ቤተክርስቲያን ነበረ የሆነች ተራራ ላይ፣ እዛ ወስዶ እንጀራ ወጥቶ ከህብረተሰቡ ማለት ነው ውሃ ሰጡን፣ ጠጠን። ገና ራሳችን ያወቅነው በዛ ሰዓት ነው ማለት ነው። በጭራሽ እንደዛ አላሰብንም። ከያዙ ይገላሉ፣ ያርዳሉ፣ እንደዚህ ያደርጋሉ ነው የተባለ ማለት ነው የትግሬ ህዝብ። ግን እንደዛ አላገኘንም በጭራሽ። በቃ ይሄ ነው ያለው ሁኔታ ማለት ነው።
ምን ተኩስ ውስጥ ገባችሁ? አልተኮሳችሁም? እንዴት ነበረ?
መጀመሪያ የኛ ጋንታ ብሬን ነበር። ጋንታ አራት ሴት እኔ ብቻ ነበርኩኝ። ጋንታ አንድ የሚባለው በታች ነው ያለው፣ ኃይል ሁለትም በላይ ነበሩ። ከዛ የትግራይ ልዩ ኃይሎች ማለት ነው ዲሽቃ ኃይል ሁለት ላይ ተራራ ላይ ነበር። እሱ መጀመሪያ የተቆጣጠሩ፣ ሳይተኩሱ በፊት ዋርዲያ ተኝቶ ነበር፣ ሂዶ ይዞ የተቆጣጠሩት። ዲሽቃ ወደኛ ዙሮ ነበረ። የኛ ብሬኖች ብሬን ጥለው ይሮጣሉ። እኔ ምሽግ ላይ ቁጭ በይ ተብዬ ቁጭ ብዬ ነበር። ኃይል መሪ አሁን የሞተው ማለት ነው። እሱ እኔን ከፈተረና መሳሪያዬን ይዞ ሄደ። መተኩሶም ነገር ቦምብም ምንም ታጥቄያለሁ፣ ግን አልወረወርኩም። ተኛሁት ምሽግ ላይ ማለት ነው። ተኛሁትና የሆነች አሁን ከኔ ጋር ተርፋ የመጣች ልጅ አለች። እጅ እንስጥ ምናምን ሲሉ እንዴት እጅ እንደሚሰጥ ምን እናውቃ፣ እሷ ነባር ናት። ከዛ እጅ እንዴት እንደሚሰጥ ታውቂያለሽ? ውጊያ ገብቼ ስለማላቅ አላቅም አለች። ምሽግ ውስጥ ገብተን እየተኛን ከኛ አጠገብ የኛ ጓደኞች መጀመሪያም እጅ ስጡ እየለመኑ ነበር፣ ግን ከኛ አጠገብ ይሞታሉ ልጆቹ ማለት ነው። እየሞቱ ብዙ ቤተክርስቲያኑ ላይ ደርሰን ድጋሚ ተመልሰን አሁንም ሂደን ተንከባለን ብዙ ተንከራተን መጨረሻ ላይ አንገልም የሚለውን ድምጽ ሰማን። የሆነ መቶ አለቃ የሚባል አለ፣ የትግራይ ልዩ ኃይል ማለት ነው። እሱ መቶ አለቃ ነኝ እኔ፣ ምንም ቢሆን አባትሽ ነኝ፣ አልገልም፣ ነይ እጅ ስጪ፣ ነይ እጅ ስጪ አለ። እሺ ብዬ በቃ እሱን ተከትዬ ሄድኩኝ። እሷ ተረፈን ወሰዱ። በቃ በዛ ተርፈን መጣ ማለት ነው።
እዛ የምታውቂያቸው ከመሪዎቹ የሞቱት የምታውቂያቸው እነማን ትዝ ይሉሻል፣ ታስታውሻለሽ?
ከኛ መሪ ናቸው። ጋንታ መሪዎች ያሉ የሞቱት፣ ለምሳሌ ኃይል መሪ ሞኬ የሚባል አለ። እሱም ሞቷል። ካጥብ የኔም መሳሪያ ይዞ እየሄደ ነው የሞተው ማለት ነው። እሱ ሞቷል። አዳሚ የሚባል ጋንታ መሪ ሞቷል። እና ደግሞ ሻለቃ መሪያችን እንትን ታደሰ ማለት ነው። ሻለቃ ታደሰ እሱም ሞቷል። እና ኃይል ሁለት ኃይል መሪ ፋንታውን የሚባል እሱም ሞቷል። እነዛ ሲሞቱ እያየን ነበር። ከዛ እኛን አተርፎ የወሰዱን ማለት ነው።
እንግዲህ አሁን ነው መሳቅ፣ አሁን ነው መሳቅ። ከምር በማውረድ አዝኖ የነበረ የትግራይ ልብ ይሄን ሲሰማ ነው ክትክት ብሎ የሚስቀው። መሳሪያ አስረን ነበር ያስገባነው፣ ቁጭ አድርገነዋል። መሳሪያ አላቅ ሳይቀባበል ቁጭ አድርገን አስረን ነበር። መሳሪያ እንኳን አልተዘጋጀም ነበር። እንዴት ብሎ የትግራይ መከላከያ ሰራዊት፣ እሷ የምትለው የትግራይ ልዩ ኃይል ነው የምትለው፣ እንደዛ ተብላ ነው የተነገራት። የትግራይ መከላከያ ሰራዊት ምንም ሳይዘጋጁ በአንገታቸው እያነቀ ገና ዲሽቃ ሳይተኮስ ገና ሳይቀባበል እንዴት አድርጎ እንደተቆጣጠረው የገለጸችበት በእሷ አንደበት፣ honest የሆነ በአንደበቷ የገለጸችው። እንግዲህ ብዙ ሀተታ አያስፈልገውም። የዚች ልጅ ስሟ ስለማያዝልኝ ነው ይቅርታ። የዚች ልጅ ምስክርነት የ sample ነው። ትግራይ መከላከያ ሰራዊት ትግራይ ውስጥ እያደረገ ያለው ኦፕሬሽን እንዴት የተሳካ የተሳካ ኦፕሬሽን፣ ምንም ምንም ሳይተኩስ የሻለቃ አመራሩ የጋንታ አመራሮቹን በሙሉ መርዶ አርዳች። By the way እዚህ ጋር አንዳንዶቹ የሚታወቁ ሊሆን ይችላሉ። በስም እየጠቀሰች በሙሉ አልቋል። የትግራይ ልዩ ኃይል መቶ አለቃ ነው። እኔ አባትሽ ነኝ አልገልሽም፣ እጅሽ ስጪ ብሎኝ ነው ተንከባልዬ ድንጋይ ውስጥ ገብቼ በኋላ እኔና ጓደኛዬን ሰብስበው የወሰደን። እንዴት እጅ መስጠት እንደማይችሉ እንኳን አጠገቧ የነበረች ቀጥዬ የማሳያችሁ ደግሞ አስገራሚ አስገራሚ ቪዲዮ። በነገራችን ላይ አሁንም በጣም ብዙ ብዙ ቪዲዮዎች አሉ፣ ሌሎች ከዚህ በኋላ እናቀርበዋለን። ግን አሁን ካለን ጊዜ አንጻር የተለያዩ ቪዲዮዎች አሉኝ፣ እነሱን አቀርብላችኋለሁ። እሷ ደግማ የተናገረችው አለ። ጓደኛዋ እንኳን እጅ እንዴት ብር ሸለቆ ምንድን ነው የሚያሰለጥነው?
ሁሌ በቃ ፊት ለፊት ብቻ መሞት ነው። አንዳንዴ እኮ በጣም የመጨረሻ ሲሆን እኮ እጅ እንዴት እንደሚሰጥ እንኳን የሚሰጥ ይመስለኝ ነበር ዝም ብዬ ሳስበው። ምክንያቱም ሙሉ በሙሉ ሰራዊት ሲደመሰስ እኔ ብቻ ቆምና እስከ መጨረሻ ሞት የሚል ስልጠና ካለ ብር ሸለቆ አሳዛኝ ነው፣ እጅግ አሳዛኝ ነው። እንዴት እጅ ወደ ላይ እንደሚደረግ እንኳን፣ እንዴት እንደሚማረክ እንኳን አታውቅም። ጓደኛዋ ጠይቃ እንዴት ብሎ ነው የሚማረክ ንገሪኝ፣ አንቺ senior ነሽ ብላ ስትጠይቃት እኔም አላቅም፣ ውጊያ ገብቼ አላቅም፣ እንዴት እንደሚማረክ አላቅም ተብላ anyway እሷም እድለኛ ነች፣ እሷም ተማርካ ተይዛለች። ስለዚህ የሁለቱን ንግግር ብቻ ሳይሆን ሌሎች ጉዳዮችም ያነሳችበት አጠር ያለ ቃለ መጠይቅ አለ። እሱን ተከታትለን እንመለስ።
እና አሁን እንዳየሽው እንደዚህ አይነት ጦርነት ውጊያ ይገጥመኛል ብለሽ አላሰብሽውም እና ብዙ ጓደኞችሽም የስራ ባልደረቦችሽም እዛ አልቀዋል። ምንድን ነው አሁን የተሰማሽ አንቺ?
በጣም እኔ እንጃ ብቻ ማርያም ይከብዳል። ይሄ ነው ብዬ መናገር አልችልም። ምክንያቱም እጅ ቢሰጡ አንገልም እያሉ ነው። እጅ ቢሰጡም በጣም ጥሩ ነው። አንደኛ ደግሞ አእምሯችንን አፍኖ የያዘው ከያዙ አይለቁም የሚል ነገር አለ ለኛ ሲነገረም ማለት ነው። በዛ ነው እኛም ፈርተን የኛ ልጆች አብዛኛውን መጀመሪያ ድሮም ስንጠያየቅ በቃ ከመጡም እጅ እንስጥ የሚል ሀሳብም ነበረን። ግን አመራሩም ያስተምረን ደግሞ ይገላሉ ነው። ለዛ ደግሞ እንፈራለን። በቃ በዛ የተነሳ እንጂ ብዙ ሰው የሞተው አይሞትም ነበር። እዚህ ጋር ራሱ አንድ ልጅ አለ እጅ እሰጣለሁ ብሎ እንዲህ እጅ ሲያነሳ በድሽቃ የተመታው ማለት ነው። እንደዚህ አይነት ነገሮች አሉ። ይገላሉ በሚል ፍርሃት ነው እንጂ ብዙ ሰው የሞተ አይሞትም ነበር። እነሱም አንገልም እያሉ ነበር። እጅ ስጡ የሚል ጥሪም ነበር።
እዚህ ስለ ትግራይ ላይ ስላለው ጦርነት ምንድን ነው የምታውቁት? አንቺ የምታውቂው ከአመራሮች የሚነገርሽ፣ ከየቅርብ ስራ ባልደረቦችሽ የምታገኘው ምንድን ነው የተገነዘብሽው አንቺ?
እንዴት ማለት?
ስለ ትግራይ ጦርነት አለ አይደለም? አንቺም ከዛ በኋላ ነው፣ ከጦርነቱ በኋላ ነው የመጣሽው እና መቼ ምንድን ነው ጦርነቱ?
አዎ።
ለምንድን ነው ጦርነቱ የሚካሄደው? ማንና ማን ናቸው የሚዋጉት? ለምን የሚለው ነገር ትሰሚያለሽ፣ ታውቂያለሽ አይደለም? ምንድን ነው የምታውቂው ስለዚህ ጦርነቱ?
ስለ ጦርነቱ የበላይ አካል ለስልጣን ብሎ ነው የሚዋጋ የሚባለው ወሬ ነው የምንሰማው ማለት ነው። እከሌም ስልጣን ፈልጎ ነው፣ እከሌም ስልጣን ፈልጎ ነው ይባላል። በመሀል ግን ወታደርም ያልቃል፣ ብዙ ነገሮችም ይከሰታሉ። ይሄን ደግሞ አሁን እዚህ ሲያመጡንም ሰቆጣ ስንኖርም ጭራሽ የትግራይ ልዩ ኃይል በህይወት አለ የሚባል ወሬ የለም። የሉም፣ አልቋሉ ነው የሚባለው። በቃ ውጊያ የሚባል ውጊያም የለም። እነሱም ስላለቁ መጀመሪያ ኮማንዶች መቀሌን ሲቆጣጠሩ ነው ሞቶ ያለቁት ነው የሚባለው። በዛ እኛ ጭራሽ በቃ ውጊያ ይፈጠራል ብለን ለአንድ ቀን ራሱ አስበን አናውቅም። ለአንድ ቀን ማለት ነው። በቃ እኔ እንጃ ብቻ።
ምንድን ነው እንዳልሽው አብይ አህመድም ሌሎቹ የእናንተ የጦር አዛዦችም እነ ብርሃኑ ጁላም ሌሎችም እንዳልሽው ምንም አልቋል፣ ምንም ነገር የለም የትግራይ ሰራዊት ብሎ በተደጋጋሚ መግለጫ ነው የሚሰጡት። እናንተንም እንደዛ እያሉ ጦርነት እንደሌለ ምንም ነገር እንደማይገጥማችሁ ነው የሚነግሯችሁ። መሬት ላይ ያየሽው ግን አይተሽዋል አይደለም? ማዕት ሰራዊት መጥቶ ከነመድፉ ከነምንትኑ እና አሁን ምንድን ነው ስለ መሪዎች የተገነዘብሽው ነገር ምንድን ነው?
በቃ እኔ እንጃ፣ እኔ ሰውን እንዳላምን ነው የተረዳሁት ማለት ነው። አንደኛ አንተ ትልቅ መሪ ነክ፣ ትልቅ መሪ ሁነክ ያንተ ሰው እዚህ ጋር እየተጎዳ አይ ጠላት የለም ጠላት የለም ዝም ብለህ ሂድ፣ ዝም ብለህ ሂደህ ተገደል የሚለውን አንደኛም እኛን ያስተማሩት ማለት ነው። ጠላት የለም የሚባል ጠላት በዚያ ያለ ከተባለ ራስን አሸሽተህ ትሄድ ነበር። ግን የለም እያለ ሞቶ አልቋል እየተባለ አንደኛ ውሸት አስተማረን፣ ሁለተኛ እኛን አስጨረሰን። የለም እያለ ማስጨረስም በጣም ይከብዳል ሲጀመር ማለት አንድ ከሱ በተለይ እኔ ሌላዎች መግለጫ ሲሰጡ ራሱ አላውቅም ባጫ ደበላ ማለት ነው የለም የሚል ከሱ በተለይ የተማርኩት እኔ ውሸትን ነው። በቃ ውሸት የሚባል ውሸት ነው የተማርኩት። የለም እያለ እንደዚህ አልቋሉ እንደዚህ አልቋሉ የሚባል ነገር ነው እኛ የምናውቀው ትላንትም ከትላንት ወዲያ የሚናገሩ ዜና ስንከታተልም ማለት ነው። እና አሁንም ቢሆን በቃ ፈጣሪ እርቅ ቢያመጣ እኔ ደስ ይለኛል በበኩሌ ማለት ነው። አሁንም ተዋግተንም እንደዚህ ሆነንም መቼም አናሸንፍም መቼም ማለት ነው። ግን ፈጣሪ ተዋጉ እንደዚህ እርስ በራሳችሁ እለቁ ያለ ትእዛዝ ከሆነም እሺ እሱ ይመልሰው። ነገር ግን እንደዚህ ስልጣን የሚፈልጉት ከሆኑ እኛ አንችልም። በቃ ይሄን እኔ መናገር የምፈልገው ማለት ነው። አሁንም ቢሆን በቃ ያሉ የኛ ወገኖች ማለት ነው፣ መከላከያ የተባለ መከላከያ ማለት ነው፣ በቃ ከማንም ጋር ከትግሬ ህዝብ ጋር ባይዋጋ እኔ ደስ ይለኛል። ምክንያቱም እሱ ለሱ ስልጣን ብለን እኛ እያለቅን ነው። እኛ ካለቅን በኋላ እሱ ነገሰ አልነገሰ የሚያገባን ነገር የለም። ግን በሰላም ከኖርን እሱም ትግሬና አማራ ሌላ ብሔር እኮ ተዋልዶ ተፋቅሮ ነው ያሉት። እሺ እነዛ አሁን ማለት በቃ እኔ ወንድሜን ለመግደል መምጣት እሱም በቃ እህቱን ለመግደል መምጣት ማለት ይሄ በጣም ይከብዳል። በጣም የሚያስጠላው ነገር ይሄ ነው። እሺ እዚህ አንድ ብሔርን ሂደህ አጥፋ ተብሎ ብዙ ብሔር መጥቶ ያ ብሔር ነው ግን እየጠፋ ያለው ማለት ነው። የለም እየተባለ ነው። እሺ የለም ከተባለ ትግራይ ክልል ላይ ያለው እሺ አሁን እዚህ ገብተን አሁን ከትግሬ ጋር ስንዋጋ በጣም ነው የገረመን። ግን የኛ መከላከያዎች መቀሌ ላይ ስንኖር ሰላም ወረዳ ላይ ማለት ነው የትግሬ ሴት ነው አቅፎ ሲተኙ የነበሩት። የትግሬ ወንድ ነው ሴትም አቅፋ ስተኛ የነበረችው። ግን እዚህ ጋር ስንዋጋ ከልዩ ኃይልም ትግሬ ነው እዛ ያለው አቅፈን የምንተኛ ወንድም ደግሞ ትግሬ ነው። ልዩነቱ የቱ ጋር ነው? በጣም ይከብዳል ብቻ።
እና አሁን ለኢትዮጵያ ሕዝብም ለመከላከያ ሰራዊት አይተሸዋል እና እየረገፈ ያለው ወጣት እንዳንቺ ያሉ ወጣቶች ምንም አያውቁም፣ ስራ ሰርቼ ደሞዝ ተቀብዬ ያልፍልኛል ብለው የሚያስቡ ወጣቶች ናቸው እያለቁ ያሉ። አንቺም በዓይንሽም አይተሸዋል ማለት ነው። እና ለኢትዮጵያ ሕዝብ ምንድን ነው የምታስተላልፊው መልእክት? ለመከላከያው ምንድን ነው የምታስተላልፊው መልእክት?
አሁንም ነገ ማስተላለፍ የሚፈልገው ለመከላከያ ማለት ነው፣ ማንም መሪ የተባለ መሪ በዚህ ሂድ የሚል በዚህ ሂድ የሚለውን ትቶ ማለት ነው በሰላም ሀገሩ ሰርቶ ቢበላ ደስ ይለኛል። በሰላም ማለት ነው። አሁን ይዛችሁ እየለቀቃችሁ እያበላችሁ እያጠጣችሁ ማለት ነው። የተኛው እሺ ሰው ነው ወንድሙ እዚህ ጋር ተገሎ ና አንተ ብሎ አትርፎ መጥቶ የሚለቀው እሺ አስተሳሰብ እውነት እርግጠኛ ነኝ እዛ ሲይዙ ማለት ነው ይዞ ይገላሉ እንጂ በጭራሽ ሂድ ብሎ እያበሉ እያጠጡ የሚለቁ አይመስለኝም። ግን እናንተ እንደዚህ እያጠጣችሁ እያበላችሁ እየለቀቃችሁ ነው ተብሏል። ይሄን መከላከያ የተባለ መከላከያ ውጊያ ላይ ባይገባ በቃ ወይ አንድ ላይ ሰላማዊ ሰልፍ ወጥቶ በምን ምክንያት እንደተጋጩ መንግስትና መንግስት ራሱ ጨርሶ እርቅ ካመጣ በኋላ እኛ ለአንድ ሀገሩ የሚቆም ካለ ለአንድ ሀገሩ እዛ ቢፋለም ደስ ይለኛል። ለኢትዮጵያ ሕዝብ ደግሞ የማስተላለፍ የመጨረሻ ማስተላለፍ የምፈልገው በአንድነት ለፈጣሪ ጸሎት ቢያደርጉ እርቅ ቢያወርድልን ማለት ነው። በቃ አሁን እኮ አማራ ክልል ትግሬም አለ፣ የኛ ልጆችም አሁን አሉ እዛ መቀሌ ላይ ማለት ነው። እርስ በራሳችን እያለቅን ነው። እሺ።